ክብር ለኢየሱስ። ዛሬ የማስተላልፍላችሁ አጭር መልእክት እንዲህ የሚል፣ የእግዚአብሔር ተስፋ እርግጠኝነት። የእግዚአብሔር ተስፋ እርግጠኛ ነው። እግዚአብሔር ተስፋን ከገባ መሆኑ አይቀሬ። እግዚአብሔር ብሎ ያልሆነለት ሰው የለም። እግዚአብሔር ካለ መሆኑ አይቀሬ ነው ወገኖች። እግዚአብሔር ወደ ተናገራችሁ ትደርሳላችሁ። እግዚአብሔር ያላችሁን በሕይወታችሁ ይፈ እግዚአብሔር ተስፋ የገባለት ሰው በመንገድ ላይ ቆሞና ቀርቶ አያውቅ። እግዚአብሔር የተናገረው ሰው፣ እግዚአብሔር ቃል የሰጠው ሰው even እርሱ ቢደክም ቢዝል፣ እድሜው ባይሆን፣ አቅም ባይኖረው እንኳን እግዚአብሔር ወደ ተናገረውለት ያስገባዋል። ክብር ለኢየሱስ ይሁን። የዕብራውያን መጽሐፍ ምዕራፍ 6ን ሁላችንም እንከፍታለን። የዕብራውያን መጽሐፍ፣ የዕብራውያን መልእክት ምዕራፍ 6 ከቁጥር 13 እስከ 15 እንዲህ ይላል። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ በራሱ ማለ። እንዲህም አለ፣ በእርግጥም እባርክሃለሁ፣ ዘርህንም አበዛዋለሁ። አብርሃም በትዕግስት ከጠበቀ በኋላ የተሰጠውን ተስፋ አገኘ። ክብር ለኢየሱስ ይሁን። እግዚአብሔር ለአብርሃም የገባለት ተስፋ የሚመስለው 20 ልጅ ሰጥቶ እንደ ምድር አሸዋ የሚያበዛው ነው የሚመስለው። እግዚአብሔር ግን ተስፋው ቃል ኪዳኑ በምድር አሕዛብ ሁሉ ዘንድ አብርሃም የገነነ እንደሚሆንና አሕዛብ ሳይቀር በእርሱ እንደሚባረኩ ነበር። የእግዚአብሔር ልብ ማን አውቆት ይላል መጽሐፍ ቅዱስ ሲናገር። ስለዚህ የእግዚአብሔር ልብ የነበረው በአንዱ በይስሐቅ በኩል ይባርከው ነው። እግዚአብሔር ከተናገረው በኋላ ይህ ትንቢት እንዲፈጸም አብርሃም 25 ድፍን ዓመታትን ጠብቋል። ልጁ ከመወለዱ በፊት አብርሃም ሌላ 25 ዓመት መቆየት ነበረ። ከቤተ ዘመዶቹ ተለይቶ ወጥቷል። እግዚአብሔር ወደ መራው ምድር ወጥቷል። እግዚአብሔር የሰጠው ተስፋ እስኪሆን ድረስ ግን ተስፋ ከሰጠው በኋላ አብርሃም 25 ዓመት ጠብቋል ይስሐቅን ለማግኘት። በ100 ዓመቱ የተስፋው ቃል መሆን ጀመረ። 100 ዓመት ሲሞላው አብርሃም የተስፋው ቃል ወደ ፍጻሜ መምጣት ጀመረ። ይህን በመሰለ ሁኔታ አብርሃም እግዚአብሔር የሰጠውን ተስፋ ይዞ ታግሶ ቆሟል። እንዲታገስ ያደረገው፣ የተሰጠውን ተስፋ እንዲታገስና እንዲጠብቅ ያደረገው የተስፋው ቃል እርግጠኝነት ነው። አብርሃም እግዚአብሔር በተናገረው ተስፋ እርግጠኛ ነበር። ሊሆን ይችል ይሆን አይሆን ይሆን ብሎ አልተጠራጠረም፣ አመነ። ስለዚህ እግዚአብሔርም ቃል እንደዚህ ብሎ ይናገራል። አብርሃምም አመነ ጽድቅም ሆኖ ተቆጠረለት። ማመኑ ጽድቅ ሊሆን አይችልም። ነገር ግን በእግዚአብሔር አቆጣጠር ጽድቅ ብሎ እግዚአብሔር ቆጠረለት፣ መዘገበለት። ሌላ ሰው እንዲህ አልነበረም በዛ ዘመን። አያችሁ፣ ለእኛም ደግሞ ለምናምን ጽድቅ ሆኖ እንደተቆጠረልን አብርሃም የተሰጠውን ተስፋ አምኖና ይዞ ጽድቅ ሆኖ ተቆጠረለት። እግዚአብሔር ማመኑን ሲያይ፣ ጥንካሬውን ሲያይ፣ በእምነት መጠበቁን ሲያይ፣ የተሰጠውን ተስፋ አጥብቆ ታጋሽ መሆኑን ሲያይ እንዲህ አለ፣ ጽድቅ አድርጌልሃል። ክብር ለእግዚአብሔር ይሁን። ሃሌሉያ። የሰጠንን ተስፋ ስንጠብቅ፣ አምነን እግዚአብሔርን ስንጠባበቅ፣ ተስፋችንን አምነን ስንጨብጥ፣ ሃሌሉያ፣ እግዚአብሔር ጽድቅ ይለዋል። My goodness፣ ሃሌሉያ። እግዚአብሔር መልካም አምላክ ነው። ከዚያም አብርሃም አንድ ልጁን እንዲሰዋለት እግዚአብሔር ጠየቀው። እግዚአብሔርም አብርሃምን ምን አለው ይላል? ሊፈትነው ይላል የእግዚአብሔር ቃል ሲናገር፣ ሊፈትነው ምን አለ? አንድ ልጅህን ምን በልልኝ ሰዋ። No፣ እዚህ ጋር ከባድ challenge። አብርሃም ግን ምን አለ? ቢሞት እንኳን ከሞት ያስነሳዋል። ሃሌሉያ። ምክንያቱም እግዚአብሔር የሰጠው ተስፋ በይስሐቅ በኩል ሊባርከኝ ነውና ቢሞት እንኳን ከሞት ያስነሳዋል። ስለዚህ ብገድለውም ከሞት ስለሚነሳ ብሎ አብርሃም ሊያርደው ተዘጋጀ። ጳውሎስ የነገረን መገለጥ ይሄ ነው። ቢሞት እንኳን ከሞት ሊያስነሳው እንዲችል አስቧልና ይስሐቅን ሰዋልኝ ባለው ጊዜ no፣ እግዚአብሔር ተስፋን ቃል ኪዳንን ገብቶልኛል። የሰጠኝ ተስፋ በይስሐቅ በኩል ነው የሚፈጸመው። ሃሌሉያ። በአሕዛብ ዘንድ ትባረካለህ፣ አበዛሃለሁ። ሃሌሉያ። የረገጥከውን አስወርስሃለሁ ያለኝ በይስሐቅ በኩል ነው። ስለዚህ no፣ የእግዚአብሔር ተስፋ እርግጠኛ ነው። እግዚአብሔር የገባልኝ ተስፋ እንዲሁ በሜዳ አይቀርም። ስለዚህ እሰዋለሁ። ይስሐቅን የመጀመሪያው ተስፋዬን በእጄ ይዣለሁ። ነገር ግን የሚቀጥል ተስፋ አለ። አሕዛብ በእኔ ይባረካሉ። የሚባረኩት ደግሞ በዚህ በአንዱ ልጄ በይስሐቅ ነው። ክብር ለኢየሱስ። ሃሌሉያ። እግዚአብሔርንም ስላመነ የእግዚአብሔር ተስፋ እርግጠኛ ነው ብሎ አረጋገጠ። ሰዋልኝ ሲለው እሺ ብሎ ሊሰዋል። ጳውሎስ እንደነገረን ቅድም እንዳልኳችሁ ቢሞት እንኳን ከሞት ሊያስነሳው እንዲችል አስቧል። አብርሃም ለሳራ አልነገራትም ይስሐቅን ይዞ ሲወጣ። ለምን? No፣ እግዚአብሔር ያዘዘው ነው። እንመለሳለን። ክብር ለኢየሱስ ይሁን። ቢሞት እንኳን ከሞት የተነሳውን ልጄን ይዤ እገባለሁ እንጂ ብቻዬን አልመለስም። አብርሃም እና አብርሃም ብቻ ነበር የሚያውቀው። ይስሐቅን ሊሰዋ እንደሚሄድ የሚያውቀው አብርሃም እና አብርሃም ብቻ ነበር። ሳራ አታውቅም፣ ይስሐቅ አያውቅም። አብርሃም ግን ከአንድ አምላኩ ከእግዚአብሔር ጋር ብቻ ያውቃል። እግዚአብሔርም ይስሐቅን ሊሰዋለት እንደሆነ ያውቃል። አብርሃምም ልጁን ለእግዚአብሔር ሊሰዋ እንደሆነ ያውቃል። ነገር ግን ሞቶ እንደማይመለስ ስለሚያውቅ ሳራን ከቤት ይስሐቅን ይዞ ሲወጣ እንዲህ አላት፣ እንመለሳለን። ሃሌሉያ። መስዋዕትን አቅርበን ምን እንላለን? እንመለሳለን። ክብር ለኢየሱስ ይሁን። እግዚአብሔርን የሚገዛው፣ የእግዚአብሔርን ልብ የሚያስደስተው ትልቁ መስዋዕት መታዘዝ ነው። ስለዚህ እግዚአብሔር በሰጠን ተስፋ ቃል ላይ እርግጠኞች መሆን አለብን። እግዚአብሔር የሰጠው ነገር በሜዳ አይበተንም። እግዚአብሔር የተናገረው ነገር ከንቱ አይቀርም። እግዚአብሔር ደመና ሊያሳይ ይችላል፣ ጥቂቷ ደመና ግን እጅግ ዝናብ ትሆናለች። ወገኖቼ፣ በሕይወታችሁ ላይ እግዚአብሔር የተናገራችሁ ነገር ምንድን ነው? እግዚአብሔር ያላችሁ ነገር ምንድን ነው? ትበዛላችሁ ብሏችኋል። ትባረካላችሁ ብሏችኋል። በምድር ላይ በእናንተ የሚሰራው ስራ እንዳለ እግዚአብሔር ተናግሯል፣ ያደርገዋል። ጠብቁት፣ ታገሱት። የእግዚአብሔር ተስፋ እርግጠኛ ነው። የእግዚአብሔር ተስፋ የተረጋገጠ ነው። ተስፋ ሲገባ እግዚአብሔር እንደሚሆን ይታወቃል። ለሰው ነው እንጂ ተስፋ እግዚአብሔር አድርጎ የጨረሰውን ነገር ነው የነገራችሁ። እግዚአብሔር ፈጽሞ ሰርቶ ያጠናቀቀውን ነገር ነው ተስፋ ብሎ ለእናንተ ነው እንጂ ተስፋ ለአብርሃም ተስፋ ይስሐቅ ነው እንጂ ለእግዚአብሔር ግን አንድ generation። ክብር ለእግዚአብሔር ይሁን። ስለዚህ በእናንተ ያየው ስራ ይፈጸማል በጌታ በኢየሱስ ስም። ከዚህ ተስፋ ልባችሁን ሊያዝል የወጣ ክፉ የተመታ እንዲሆን ጸልያለሁ። አባት ሆይ፣ ልባቸው በቅዱሱ መንፈስህ የተጠበቀ እንዲሆን ጸልያለሁ።